እግዚአብሔር ሕልውና ያለበት ስፍራ ነው። እግዚአብሔር ያለበት ስፍራ ነው። ኦ ባባ ስም ይባረክ። እኔ በዚህ ቦታ ልሆን የሚገባኝ ሰው አይደለሁኝም። አንተ ግን ስለወደደ ስም ይባረክ። የረዳኝን እግዚአብሔርን አመሰግናለሁ ተብሎ በቅዱስ ቃል እንደተጻፈ የረዳኸኝን እግዚአብሔርን አመሰግንሃለሁ።
ሃሌሉያ።
ሁሉን ግን ያደረገ እርሱ እግዚአብሔር ነው ተብሎ በቃል እንደተጻፈ ሁሉን ግን ያደረግህ አንተ እግዚአብሔር ነህ። ክብርና ምስጋና ተጠቅልሎ ለአንተ ይሁን።
አሜን።
እግዚአብሔር አባት ማደሪያ ይባረክ። እግዚአብሔር አባት መቅደስ ይባረክ። እግዚአብሔር አባት የኔ ጌታ ከፍ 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 አደርግሃለሁ። በዚህ በሚያስፈራ በአንተ ሕዝብ ፊት እግዚአብሔር ሆይ በተቀደሰው ስፍራ ፊት እንዳመሰግን የረዳኸኝ እግዚአብሔር በጌታ በኢየሱስ ስም አመሰግንሃለሁ። አቤቱ እግዚአብሔር ሆይ ከፍ ከፍ በል። ክብርና ምስጋና ተጠቅልሎ ዙፋንን ይክበበው። ምስጋና የተገባ፣ አምልኮ የተገባ፣ ባርኮት የተገባ፣ ስግደት የተገባ
ሃሌሉያ።
ክብርን ሁሉ ጠቅልለህ አንተ ውሰድ።
አሜን።
በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና ጋርድሃለሁ እንዳል በአንተ ተማምኜ አገር አቋርጬ መጣሁ። አንተ ደግሞ አታሳፍርም። ያላሳፈርከኝ እግዚአብሔር፣ ስራዬን የሰራህልኝ እግዚአብሔር፣ አቤቱ የዘመናት እንቆቅልሼን የፈታህ እግዚአብሔር፣ እኔ በአደባባይ አመሰግንሃለሁ። አንተ ድንቅ አምላክ ነህ። በእውነት እግዚአብሔር ለእግዚአብሔር የሚሳነው አለን እንዳልክ በእውነት ለአንተ የሚሳንህ አንዳች ነገር የለም። እግዚአብሔር ሆይ ለሰው የማይቻል ለአንተ ግን ቀላል ነው። እግዚአብሔር ሆይ ለሰው የማይቻል ለአንተ ግን ቀላል ነው። እግዚአብሔር ሆይ ተባረክ። ባጭሩ መሰክራለሁኝ። እግዚአብሔር ድንቅ ነገር አድርጎልኛል። የረዳኝ እግዚአብሔር ይባረክ።
አሜን።
እኔ የማህፀን እጢ የነበረብኝ ሴት ነኝ። የሚደንቃችሁ አንድ አይደለም፣ ሁለት አይደለም። በመጀመሪያ ቀዶ ጥገና ሲደረግልኝ 15 የማህፀን እጢ ነው የወጣልኝ። ይቅርታ ወደዚህ ስመጣ ማስረጃውን ረስቼ መጣሁ። ነገር ግን ያ ቀዶ ጥገና ከተደረገልኝ በኋላ ከ1 ዓመት እስከ 2 ዓመት በሚሆን ጊዜ ውስጥ ድጋሚ ያ ነገር መጣ። እኔ ጌታ ሆይ እንዴት ይሆናል አልኩኝ። ግን ሆነ። አንዳንድ ጊዜ አናውቀውም። እግዚአብሔር ሊከብር፣ እግዚአብሔር ሊገለጥ የወደደው ሊሆን ይችላልና ዝም ብለን ግን በመጠበቂያችን ላይ እግዚአብሔርን እንጠብቀው። በእውነት ከዛ በኋላ ወሰንኩ ሁለተኛ ቀዶ ጥገና ላላደርግ። እግዚአብሔር አንተ ራስህ ትፈውሰኛለህ፣ አንተ ሐኪሜ ነህ፣ አንተ ብቻ ቀዶ ጥገና ታደርጋለህ ብዬ ተማምኘው እግዚአብሔርን ብዙ ጊዜ በጸሎት ቆይቼ መጨረሻ ላይ ወሰንኩ፣ መጣሁ። እግዚአብሔር እንደሚረዳኝ፣ እግዚአብሔር ከስሩ እንደሚነቅለው አምኜ ከመምጣቴ በፊት ከ1 ከ5 ወር በፊት ተመረመርኩኝ። አይደለም 15 ለመቁጠር አቃተን አሉ። ከብዛቱ የተነሳ እንደውም አንደኛው በጣም በጣም አደገኛ ላይ ሁኔታ ላይ ነው ያለው አሉ። እኔ ግን ተቃወምኩኝ። No፣ አልቀበልም አልኩኝ። አልቀበልም። እስከ ዛሬ ያኖረኝ እግዚአብሔር አሁንም ገና ወደፊትም ያኖረኛል። እስከ ዛሬ የረዳኝ እግዚአብሔር አሁንም ወደፊትም ይረዳኛል። እግዚአብሔር መልካም አምላክ ነው። በእውነት እግዚአብሔር የተመሰገነ ይሁን። በጸሎት ሆኜ ጌታ የራሱን ባሪያ እንዲሰጠኝ እጸልይ ነበረ። በእውነት ነው የምላችሁ። እነሆ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን ስለ ነቢይ ብርሃኑ እጅግ አድርጌ አመሰግነዋለሁ። እግዚአብሔር ይባረክ። በእውነት እግዚአብሔር የቀባው ትሁት ባሪያ፣ እግዚአብሔር የቀባው ቅን ባሪያ፣ ሀብታም ድሃ የማይል፣ በእውነት በእውነት ነው የምነግራችሁ። እግዚአብሔር የባረከው ይህንን እመሰክርላችኋለሁ። በእውነት ነው የምነግራችሁ። የእግዚአብሔር ስም ብሩክ ይሁን። ላለው ይጨመርለታል እንደሚል የእግዚአብሔር ቃል ከሰጠው በላይ አለውና እግዚአብሔር ደግሞ ላለው ስለሚጨምርለት ይጨምርለት።
አሜን።
በእውነት ጌታ ኢየሱስ ይባርክህ።
አሜን።
እዚህ መድረክ ላይ ሆኜ ልባርክህ ወዳለሁ። የእስራኤል ቅዱስ ከላይ ከጸባዖት ይባርክህ።
አሜን።
እግዚአብሔር በእውነት የሰጠህን ደግሞ ያብዛልህ።
አሜን።
ቅንነትን፣ ትህትናን፣ በእውነት ዝቅ ማለትን፣ በእውነት ያከበሩትን እግዚአብሔር ያከብራልና ትሑታንን ይወዳልና በእውነት እግዚአብሔር ይባርክህ።
አሜን።
እግዚአብሔር ይባርክህ ልዑል እወዳለሁ።
አሜን።
የሰማይ አምላክ አሁንም አብዝቶ ይባርክህ።
አሜን።
አብረውህ የሚያገለግሉትን ባሪያዎች ይባርክ።
አሜን።
እግዚአብሔር ሕዝቡን ይባርክ።
አሜን።
እግዚአብሔር ምድሪቱን ይባርክ።
አሜን።
የእስራኤል ቅዱስ እግዚአብሔር ከዘላለም እስከ ለዘላለም ምስጋና ላንተ ይሁን።
አሜን።
በእልልታና በጭብጨባ ከአንድም ሁለት ቦታ እሱ ከጸለየልኝ በኋላ ተመረመርኩኝ። ያ ሁሉ ለቁጥር ያስቸገረው፣ ለሰው የማይቻል ለእግዚአብሔር ግን ቀላል የሆነ ያ ሁሉ እጢ የለም፣ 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 የለም። እግዚአብሔር ይባረክ። የዘላለም አምላክና አባት እግዚአብሔር ይባረክ። ለእኔ የደረሰ እግዚአብሔር ይድረስላችሁ። እግዚአብሔር በእውነት ለታመኑት ቅርብ ነው። እነሆ በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ ያለ እግዚአብሔር እርሱ እንዳፉ ነው። እግዚአብሔር እርሱ እንደ ቃሉ ነው። እነሆ የእግዚአብሔር ስም ከዘላለም እስከ ለዘላለም ይባረክ። ወዳችኋለሁ። ቀና ብዬ እንኳ ላያችሁ ይከብደኛል።
ሁላችን ቆመን ያልተቋረጠ እልልታ፣ ያልተቋረጠ ጭብጨባ።